بسم الله الرحمن الرحيم، الحمد لله وحده، والصلاة والسلام على من لا نبي بعده، أما بعد። በቅድሚያ አላህ ስብሓነሁ ወተዓላ ለዚህ ለተከበረ ወር የረመዳን ሸህሩል ሙባረክ፣ ሸህሩል ቁርአን፣ ሸህሩ ሰብር እንኳን አደረሰን እላለሁ። በመቀጠል ዛሬ ከውድ ከሆኑ ከኡስታዞቼ ጋር ረመዳን በገጠርና በከተማ በሚል ርዕስ አንዳንድ ርዕሶችን አንስተን ለመወያየት በስልጤ ዞን በአልቾ ውሪሮ ወረዳ በኢዛዝ የገጠር መንደር ውስጥ እንገኛለን። እንኳን ደህና መጣችሁ እላለሁ። ማሻአላህ። ስለ በገጠርና በኢትዮጵያ ውስጥ ወይም በገጠርና በከተማ ውስጥ የረመዳን ወር ምን ይመስላል የሚለውን አንዳንድ ነገሮችን ለማንሳት ኢንሻአላህ እንሞክራለን። በቅድሚያ ግን ስለ ረመዳን ትሩፋቶች፣ በተለይ የረመዳን ጾም፣ የረመዳን ወር ከኢኮኖሚ፣ ከማህበራዊና ከጤና አኳያ ሊያደርጋቸው የሚችሉትን አስተዋጽኦችን ኢንሻአላህ እስኪ አጠር አጠር አድርጋችሁ ጠቅሱልኛላችሁ። በቅድሚያ ኡስታዝ ሰዒድ።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف المرسلين نبينا محمد وعلى آله وصحبه أجمعين. أيها الصائمون القائمون، السلام عليكم ورحمة الله وبركاته። ኢንሻአላህ ውድ የዚህ ፕሮግራም ታዳሚዎች፣ ረመዳን ወር አላህ በሰላም እንኳን አደረሰን። ጀምሮ ከሚጨርሱትም አላህ ያድርገን። ዒባዳችንንም አላህ ከሚቀበላቸው ባሮች አላህ ያድርገን። በመቀጠል እንግዲህ ይህ talk show ወይም ደግሞ ይህ ውይይት በዚህ በረመዳን አየር ላይ፣ በዚህ በገጠር ወረዳ ላይ ገጠሪቷ ኢትዮጵያውያን ሙስሊም ወገኖቻችን ረመዳን እንዴት ያሳልፋሉ በሚል ጉዞአችን ላይ ይህንን ፕሮግራም ማካሄዳችን ልዩና በጣም ያስደስታል። በተጨማሪ ደግሞ ኢንሻአላህ የምንወደውና ብርቅዬ ከአይናችን ነው የማንጠግበውና ሁሌ በምናፈቀው ኡስታዛችን ደግሞ አዋይነት ይህ talk show መካሄዱ ወላሂ በጣም ለኔ ደስ የሚልና የ talk show አንዱ ውበት ነው። የዚህም ጉዞ አሚራችን ነው ኢንሻአላህ። ስለዚህ ያው ስንስትም ስንሳሳትም እያረመን፣ ስናሰፋም መስመር እያስጠበቀን ኢንሻአላህ ውይይቱ የበለጠ ያማረ እንደሚሆን ተስፋ አደርጋለሁና ረመዳን ሐቂቃ በጣም ትልቅ ብዙ ትሩፋቶች አሉት። ዑለማዎች ጽፈውለታል፣ ብዙ ተናግረዋልና እንደው ካለን አጭር ጊዜም አኳያ ረመዳን እንግዲህ በሐዲስ ደረጃ ረሱሉ ዓለይሂ ሰላቱ ወሰላም እንደ ሰነድ ትንሽ ድክመት እንዳለው ቢገለጽበትም ሱሙ ተሲሑ፣ ጹሙ ጤነኞች ትሆናላችሁ ብለው የተናገሩበት ሐዲስም አለና ጾም ራሱ ጤነኝነት እንደሆነ ዛሬም ደግሞ ሰው ልጅ በጥናት የደረሰበትና ሳይንሱ ያረጋገጠው ነገርም ሆኖ እናየዋልና ረመዳን ራሱ መጾም በራሱ ለጤና አስተዋጽኦ እንዳለው ይገለጻል። የበለጠ ድንገት ከዚህ ጋር ከሙያው ጋር ቅርብ የሆኑ ወንድሞች ሊያነሱት ይችላሉ። በተጨማሪ እንግዲህ የኢኮኖሚና ማህበራዊ ደግሞ እንደዚሁ አስተዋጽኦ ትሩፋቱ በጣም ብዙ ነው። እንግዲህ በሐዲስ እንደተጠቀሰው ሸህሩል ሙዋሳ የመረዳጃ የመተባበሪያ ወር ነው። ይህ እንግዲህ መተባበር አመቱ ሙሉ በራብ ርቧቸው 30 ደቂቃ የማይቀመጡ ሰዎች፣ ለደቂቃ የማይጠማቸው ሰዎች ረመዳን እንግዲህ ፈጅር ከወጣበት ሰዓት ጀምሮ ፀሐይ እስክጠልቅ ድረስ ረሃብን የጥማትን ህመም የሚያስታውሱበት እንግዲህ ብዙ ጊዜ በተለይ ከተማችን ላይ ከተማ ውስጥ ያሉ ማህበረሰባችን ያን የሚያይበት ጊዜ ነውና በረመዳን ርቧቸው ጠዋት እስከ ማታ አይደለም ምሽቱም የሚደረብባቸውና የሚነጋባቸውና በረሃብ አመት እስከ አመት ድረስ የሚሄዱ ወገኖችን የሚመለከትበትና የረሃብን ስሜት የረሃብን ለብላቢነትና ወላፈን ሲመለከተው ሰው ልጅ ለተራቡ ሰዎች ለተጠሙ ሰዎች የሚያዝንበትና ማህበራዊ አስተዋጽኦን እንዲያበረክት የሚያነሳሳ ትልቅ ትሩፋት አለው ረመዳን። በተጨማሪም እንግዲህ ከረመዳን ጋር ተያይዞ ሌላኛው ማህበራዊው መፍትሄ ወይም ደግሞ ትሩፋቱ እንደ ኢስላም እንግዲህ በረመዳን ላይ አንድ ጾመኛ በሚያፈጥርበት ሰዓት የጾመን ሰው ሲያስፈጥር የሚያገኘው አጅር በሐዲስ ተጠቅሷልና ጾመኛን በማስፈጠር እንግዲህ ሌላ በተለይ ልክ እንደሱ ከሱ እኩል ጾሞ ከሱ እኩል ዒባዳ አድርጎ ቁርአን ሲቀራ ውሎ ነገር ግን ጾሙን ማፍጠሪያ በሚያጣ ሙስሊም ወንድሙን ወይም እህቷን ወስዶ አብሮ በማፍጠር የሚገኘውን አጅር በማሰብ እንደዚሁ ሙስሊሞች እርስ በርስ የሚደጋገፉበት ሁኔታ አለ። በተጨማሪ ረመዳንን ጨርሰውም ደግሞ ትልቁን ፊጥር በሚያፈጥሩና ዒድ አልፊጥር በሚያከብሩበት ሰዓት ዘካተል ፊጥር ማንኛውም ሙስሊም ጾመኛ የተወለደና ደግሞ በዚያ የረመዳን ዒድ ከመታወጅ ወይም ከመታወቁ በፊት የተወለደ ማንኛውም ፍጡር ላይ አላህ ሱብሓነሁ ወተዓላ ደንግጎት ይሄ ዘካተል ፊጥር ይደረግና እንግዲህ እነዚህ ምስኪኖች ረመዳንን ከሙስሊሙ እኩል አንድ ሰልፍ እየሰገዱ አብሮ እየያዙና እያፈጠሩ የነበሩ ሙስሊሞች በዚያች የደስታ ቀን እኩል እንዲደሰቱ ዘካተል ፊጥር እስላም ተደንግጎ ያ ነገር ይደረጋል። ይሄ እንግዲህ ማህበራዊ መፍትሄ ነውና ማህበራዊ ትሩፋቱ ይህን ይመስላል። በሌሎች ወንድሞች እንግዲህ እስቲ።
ጀዛከላህ ኸይር። እዛው አጠገብ ላለው ለኡስታዙም ኡስታዝ አለላህ እንግዲህ በሱ ጨምርልኝና እንዳትረሳው፣ ኢኮኖሚ ከኢኮኖሚ አኳያ የሰው ልጆችን ኢኮኖሚ ምን ያህል ያሳድጋል? የሀገርን ኢኮኖሚ እንዴት አድርጎ ያሳድጋል የረመዳን ወር?
ቢስሚላህ ራህማን ራሂም። ያው ኡስታዞቼ እንዳስቀመጡት ኡስታዝ ማሕሙድና ኡስታዝ ሰዒድ፣ እኔም ስጀምር ፕሮግራሙን እንኳን አደረሳችሁ ድጋሚ ልል እወዳለሁኝ። በረመዳን ከሚጠቀሙ ሰዎች አላህ ያደርገን። ረመዳን ብዙ ኢኮኖሚያዊ፣ ማህበራዊም እንደዚሁ አኽላቅየን አሁን ከማህበራዊ ጋር በተያያዘ ያላቸው ለውጦች ብዙ ነው ያሉት በረመዳን ዙሪያ ላይ። ይሄ ኢኮኖሚያዊ እንትንን በተመለከተ ስንመለከት ሰዒድ የጠቀሰው ነገር አለ። ከረመዳን ትሩፋቶች ውስጥ አንደኛው ኢኮኖሚ ላይ የሚያመጣው ተጽዕኖ አለ። እንደ ሀገርም ካየነው ማለት ነው። እንደ ሀገርም ካየነው ነን ሙስሊም የሆኑ አካሎች እንኳን ከሙስሊሙ ማህበረሰብ ጋር የሚዋሃዱበት ወር ነው። የሚበሉበት የሚጠጡበት ወር ነው። እንደዚሁም ደግሞ ምግቦችም ሌላም ነገሮች ከሌላ ጊዜ በበለጠ ልቅ የማይሆኑበት ወር ነው። እንደዚሁም ደግሞ የሰዎች ራሱ ቁጥብነት፣ የሙስሊሙ ማህበረሰብ ቁጥብነት ራሱ ለኢኮኖሚ ላይም የሚፈጥረው ነገር አለ። ረመዳን ሲገባ ልክ የመጀመሪያው የረመዳን power ኡ ይባላል። ዓለም ላይ ታዋቂ international የሆኑ ዳኢያኖች አሉ። እነዛ ዳኢያኖች እንዳሉ ሆነው አመቱን ሙሉ 11 ወር ሙሉ ሲጣሩ የነበረው ነገር በረመዳን የረመዳን ዳኢነቱ በጣም ከባድ የሆነ እንትን ነው፣ አቅም ነው ያለው እና ኸምር ቤቶችን ያዘጋል፣ ጫት ቤቶችን ያዘጋል፣ ሺሻ ቤቶችን ያዘጋል። ይሄ ደግሞ የሚፈጥረው ነገር ደግሞ ከባድ ነው። ዛሬ ለትራፊክ አደጋ መንስኤ ተብሎ በአሁን ሰዓት በዋናነት የተቀመጠው ኸምር ሆኗል። ከዛ በፊት ደግሞ ጫት ነበር። አሁን ሁለቱም ምን ሆነዋሉ? ተከልክለዋሉ። ይሄ ደግሞ specially በረመዳን ደግሞ አንድ ሰው አልችልም ማለት አይችልም። እንደው በጫት ጊዜውን የሚያቃጥል የነበረ ሰው፣ ረመዳንን ይሄ ጫት መቃምን ከዒባዳ ጋር የሚያሳስር የነበረ ሰው፣ ከዛ ጋር የማይለይ ሰው የነበረ ሰው ያህን ነገር ያላቀዋል።
ስለዚህ አላስፈላጊ የሆኑ ወጪዎችን በመቀነስ ኢኮኖሚ ያሳድጋል ማለት ነው። ያ ቀላል ነገር አይደለም ማለት ነው። እመለሳለሁ ወደ አንተ። እስኪ ወደ ኑረዲን ጋር ቢስሚላህ።
ቢስሚላህ። እንግዲህ ረመዳን ያው ማህበራዊ ጠቀሜታው በጣም በርካታ ነገሮች አሉ። ያው በዛው ማህበራዊ ውስጥ ያው ጤናም አንዱ የማህበራዊ part ነውና ረመዳን በተለይ በጤንነታችን ላይ ያለው አስተዋጽኦ በጣም ከፍተኛ ነው። ምክንያቱም 11 ወር ሙሉ የተለያዩ ምግቦችን ስንበላ የቆየን ሰዎች እንግዲህ ያ የምንበላው ነገር ምናልባት ተፈላጊ ያልሆኑ ነገሮች ሊኖሩ ይችላሉ ውስጣችን ማለት ነው። So እነዚህ ነገራቶች ምን ይሆናሉ? ረመዳንን በምንጾምበት ጊዜ እየተፈጩ እየቀለጡ ጾመኛው ማለት ነው more ጤነኛ፣ የበለጠ ጤነኛ የሚሆንበት ሲቹዌሽኖች ወይም ሁኔታዎች አሉ። ስለዚህ ከጤና አንጻር በጣም በርካታ ጥቅሞችን ማንሳት ይቻላል። ከዚሁ ጋር ተያይዞ ሐታ ከጤና አንጻር ስናየው ረመዳን ያለው ጠቀሜታ ሱሰኛ የሆኑ ሰዎች ሱሰኝነትን ለመተው ምርጥ አማራጭ ረመዳንን፣ ምክንያቱም ሲጋራ የሚያጨሰው ሲጋራ እንግዲህ በሲጋራ ውስጥ ያሉት አደገኛ የሆኑ chemicals በጣም ብዙ ናቸው። በሺዎች የሚቆጠሩ ኬሚካሎች አሉት፣ ጎጂ የሆኑ ማለት ንጥረ ነገሮች አሉት። ስለዚህ ያንን ሲጋራ ሱስ ይዞት በሱስ ደረጃ የሆነ ሰው፣ ሱሰኛ የሆነ ሰው በሌላ ጊዜ መተው ይከብደኛል ብሎ የሚለው ረመዳን ውስጥ ግን ያቋርጧል፣ ይተወዋል። ያ ማለት ምን ማለት ነው? በቀጣይም ደግሞ ለመተው እንደምችል psychologically ም ምን ሰውየውን ያሳምነዋል ማለት ነው። So እንደነዚህ አይነት መጥፎ ስነ ምግባር፣ አላስፈላጊ የሆኑ ጫት ብቻ ማን ነው ሲጋራ ብቻ ሳይሆን ሌሎች ከዚህ ጋር ተያያዥነት ያላቸው አደንዛዥ እጾች አሉ። በአሁኑ ሰዓት ወጣቱ ወጣቶቻችን በጣም በእንደዚህ አይነት ጉዳይ ውስጥ እየገቡ ነው ያሉትና ይህም በጣም ከባድ issue ነው። ስለዚህ የረመዳን እንደነዚህ አይነት አደጋዎችን ይቀንሳል ነው። ይሄ ነው።
ጀዛከላህ ኸይር።
ቢስሚላህ፣ እኔ ብዙም ማንሳት የምፈልገው ረመዳን በራሱ ከማህበራዊ ኑሯችን አንጻር ስናየው ሰላማዊ environment ይፈጥርልናል። ለምሳሌ አመቱን ሙሉ ተቃቅረው or ሲለተ ረሂም ተቆርጦ የነበረ፣ በቢዝነስ ተነካክቶ የነበረ፣ በጉርብትና በተለያየ መልኩ ተነካክቶ የነበሩ ሰዎች ሰይጣን ሲያዝ፣ ነፍስያ ዝቅ ስትል፣ መራብ ስትጀምር፣ ወደ አላህ ስንቃረብ ሁሉም አውፋፍ ይባባላል። በሰላማዊ environment ሰላማዊ የሆነን ቀልቡን አጽድቶ ሰላማዊ የሆነ ማህበራዊ ኑሮ ከሰዎች ጋር ጥሩ ግንኙነት እንድንኖር ያደርገናል። ወንድሞች እንዳሉት ደግሞ አጓጉል ኢስራፎች እንዳይኖሩ፣ በሱስ ሲጠፋ የነበረ ገንዘብ just የተለያዩ ነገሮች economy crisis ላይ የነበሩ ሰዎች በአጠቃላይ ጥሩ የተሻለ ነገርን አላህ ይሰጣቸዋል። ምክንያቱም የራህመት ወር ነው። የአላህ ራህመት ሲወርድ የሰዎች ርስቅ ይከፈታል። ምክንያቱም ርስቅ የሚባለው ነገር ከማን ነው? إن الله يبسط الرزق لمن يشاء ويقدر። በዚህ ረመዳን ደግሞ የአመቱ ባጀት አላህ የሰዎች ላይ የእያንዳንዱ ነገር ምን እንደሚወሰን፣ ማን ሀብታም እንደሚሆን፣ ድሃ እንደሚሆን እያንዳንዱ ነገር ላይ የሚወሰንበት ወር ነው። ስለዚህ እንደ ኢኮኖሚ ስናየው ሁሉም ሰው በራህመት የሚኖርበት ወር ነው። ሐታ ሰዎች ከገጠር ተነስተው ወደ ከተማ የሚሄዱት ምንድነው? ርስቅ አለ፣ እዛ የሚሰጡ ሰዎች አሉ፣ የኛ ሐቅ ያለባቸው ሰዎች አሉ፣ ሐቃችን እንቀበል ብለው ሁሉ ወደ ከተማ ይሄዳሉ። እና ረመዳን ወላሂ ከምገልጸው በላይ ኢኮኖሚ ጥቅም አለው፣ ማህበራዊ ግንኙነት ጥቅም አለው። በእያንዳንዱ ሀያታችን ላይ
እዚህ ላይ አብሮ ማፍጠሩ፣ በጋራ ማፍጠሩ ምን ያህል ማህበራዊነትን በማህበራዊ ትስስር ውስጥ positive የሆነ ተጽዕኖ አለው ብለህ ታምናለህ?
በተለይ እኔ ወላሂ ሐቂቃ እንደውም እኛ ሀገር ላይ ምናልባት ይሄን ነገር አሁን አሁን እየተሞከረ ሊሆን ይችላል። ግን ወጣ ስንል ለምሳሌ ሐረምን እንመልከት። ለምሳሌ ማለት ዓለም ላይ ያሉ ሰዎች ሳውዲ አረቢያ ላይ መካ ላይ ትልቁ የአላህ ቤት ላይ ሰዎች ተሰባስበው ጥቁሩ አትለው ከአፍሪካ፣ ከኤዥያ፣ ከተለያየ ቦታ ላይ ሀብታሙ፣ ደሃ፣ ንጉሱ፣ መሪው፣ ተመሪው በአንድ ሜዳ ላይ ሆነው የአላህን ሙሐባ ሰላማዊ ወንድማማችነት የሚያንጸባርቁበት፣ አንተ ትብስ አንተ ትብስ ብለው እርስ በእርስ የሚገባበዙበት ወር ነው።
ሳውዲ አረቢያ ላይ ማለት ነው።
ይሄ ነገር ወደኛም ሀያት እንዲመጣ እንፈልጋለን። በዚህ ጋር በተቃራኒው እዚች ጋር የኛ ሀያት ትንሽ ይለያል። ሐቂቃ ብዙዎቻችን ምናልባት የኛን ህይወት ከማመቻቸት አንጻር፣ የኛን ቤት ከማጽዳት አንጻር፣ ቤታችንን ምግብ ከመሙላት አንጻር ነው የምንጨነቀው። በተለይ ኢትዮጵያ culture ኣችን ይሄ ሊሆን አይገባ። ወደ መስጊዶች ወጥተን ልንበላ ልንጠጣ ይገባል። ሚስኪኖች የኛን ቤት አንኳኩቶ አይደለም እኛ ፈልገናቸው ሊገቡ ይገባል። ምክንያቱም የአላህ ራህመት የሚወርድበት ወር ነው። እኛም ራህመትን ለሰዎች ልንሰጥ ይገባል። ምክንያቱም ارحموا من في الأرض يرحمكم من في السماء፣ ምድር ላይ ላሉ ሰዎች ሁሉ እዘኑ፣ ከላይ ያለው ደግሞ አላህ ለኛ ያዝልናል። ስለዚህ ረመዳን ይህ የረሃብ ህመሙ ስለሚገባን፣ የችግር ህመሙ ስለሚገባን ለሰዎች እናዝናለን። ምክንያቱም ያልተቸገረ ሰው አያውቅም። ልክ ሴትዮዋ እንዳለችው አሜሪካን ውስጥ፣ አሜሪካዊት ናት፣ ኬንያ ላይ ሄዳ ሰዎች ሰላማዊ ሰልፍ ወጥተው ታያለች። ምንድን ነው ስትባል ዳቦ ጨምሮ ነው፣ ረሃብ ነው፣ ዳቦ ስለጨመረ ስትባል ለምን ኬክ አይበሉም አለች። ዳቦ ከተወደደ ለምን ኬክ አይበሉም? ምክንያቱም ችግሩ አልገባትም። እኛ 11 ሙሉ 12 ወር ሙሉ እየበላን እየጠጣን ችግር ረሃብ ምን እንደሆነ ማናቅ ሰዎች ሲርበን እድሜ ልክ የሚራቡ ሰዎች ለምንድን ነው የሚራቡት ብለን ተጨንቀን ቤታችን ይዘናቸው እንገባለን።
ስለዚህ የጀነት በር እንደሚከፈተውላ በረመዳን በራችንን ክፍት እናድርገው ማለት ነው።
የእኛም ቤት ይከፈት። ይከፈት። አደገኛ አጥር ውሻዎቹ እናባር፣ ዘበኛ እናባር።
ግን ሌባም መጠንቀቅ አለብን በዛው።
ችግር የለም፣ ይብላ እሱም ይብላና ሄድ።
አይደል እንዴ? ጀዛከላ። እስኪ አብዱረዛቅ፣ ኡስታዝ አብዱረዛቅ የምትጨምረው ነገር ካለ በዚህ ዙሪያ።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። እንግዲህ ረመዳን የኢኮኖሚ ጥቅሙን ስናነሳ ከእሱ ጋር ተያያዥነት ያለው የኢኮኖሚ ጉዳቶችም ይኖራሉ። ብዙ ጊዜ ቀኑን ወደ ሌሊት የሚቀይሩ አሉ፣ ሌሊቱን ወደ ቀን የሚቀይሩ አሉ። በተለይ ረመዳን ላይ ወደ አሽራ ለዋኺር ላይ የምናያቸው አልባሌ ተግባራቶች እጅግ በጣም ያሳምማሉ። ብዙ እህቶች ያኒ ለይል ዒባዳ ብለው ይወጣሉ፣ ላኪን ግን የሚያድሩት ሌላ ቦታ ነው ያሉት። ይሄም ራሱ አንደኛው የኢኮኖሚ ችግር ነው። ሌላው ምንድን ነው? ምናልባት ቀን ላይ የሚወጡ ወጪዎችን save ሊያደርግ ይችላል ጾመኛ ሆኖ ማለት ነው። ላኪን ግን ወደ ማታ divert ያደርገዋል።
ወደም ወጪውን ወደ ማታ ላይ ነው የሚያደርገው። ስለዚህ እነዚህን ጥንቃቄ ልናደርግ እና ተዓላ ልንፈራ ይገባል ነው።
ኡስታዝ አብዱረዛቅ ጀዛከላህ ኸይር። ኡስታዝ አብዱረዛቅ አንድ ነገር አስታወሰኝ። ማሌዥያ ላይ ረመዳን ሲገባ ነው ሙስሊሙ ከሌላ ጊዜ በበለጠ ሁኔታ ስራ ላይ የሚበረታው። ትምህርት ቤት ከሌላው ጊዜ በበለጠ ሁኔታ assignment ይሰጣል። እንደዚሁም exam፣ quiz የመሳሰሉት ይደራረባል። ምክንያቱም አሁን ለሻይ ለምግብ የምናቃጥለው ሰዓት ስለሌለን ከሌላ ጊዜ በበለጠ ሁኔታ መስራት አለብን። ረመዳን ኢኮኖሚያችን የበለጠ ሊያሳድግ ይገባል እንጂ በረመዳን መሳነፍ የለብንም ነው። ቀኑን የመኝታ ሌሊቱን ደግሞ የሌላ ነገር መዋል የለበትም ነው። ጥሩ ማስታወሻ ያስቀምጥ። ኡስታዝ ኑረዲን የሚጨምረው ነገር አለ መሰለኝ።
መርሐባ ብስሚላህ። እንግዲህ በጣም ምርጥ idea ዎች እየተነሱ ነው ያሉት። በተለይ ረመዳን የስንፍና፣ የእንቅልፍ፣ የመሰላቸትና ሌሎች እንግዲህ መጥፎ ተግባራቶች የሚሰሩበት ወቅት አይደለም። ምክንያቱም ወቅቱም አይደለም አጋጣሚ ሆኖ ለምን የጀነት በር የሚከፈትበት። ስለዚህ ኸይር ስራ የምሰራ ሰው ክፍት ነው መድረኩ። መጥፎ ስራ የምሰራ ሰው ደግሞ በሩ already ተዘግቷል፣ ሸይጣንም ታስሯል። ስለዚህ እንግዲህ በጣም ችግሩ ያለው ምንድነው? More of ግለሰቡ አካባቢ ነው ያለው ማለት ነው። على كل حال አሁን ወደ ዋናው ነጥብ ስንመጣ፣ ወደ ኢኮኖሚው አካባቢ ስንመጣ ረመዳን በአንድ በኩል ጥሩ good opportunity ማለት ይቻላል። መልካም አጋጣሚ ነው። ለምንድነው መልካም አጋጣሚ ሆነው? ብዙ የስራ ዘርፎች የሚከፈቱበት ወቅት ነው። በዚያው አጋጣሚ ለምሳሌ occasion ወይ ወቅቱን የሚጠብቁ ለምሳሌ እነ ቴምር፣ ዱቄቶች እና ዘይት የመሳሰሉት ነገሮች የበለጠ የማህበረሰባችን consumption ኑ ከፍተኛ ነው፣ አጠቃቀሙ ፍላጎቱም ከፍተኛ ነው፣ ሰው ይፈልገዋል። ስለዚህ በርካታ ስራ አጥ የነበሩ ሰዎች በዛው አጋጣሚ በሳምቡሳም ሊሆን ይችላል፣ በሾርባም ሊሆን ይችላል፣ ሌሎች መሰል ነገሮችን እየሰሩ ሌላ አዲስ ስራ ፈጥሮ ስራ የሚያገኙበት ኮፍያ፣ ጀለቢያዎች፣
Mini project ማን ነው ከፍተኛ ካፒታል የማያስፈልጋቸው በትንሽ ካፒታል ሊሰሩ የሚችሉ ስራዎች እድል ይከፈታል። ይሄ ደግሞ ወሳኝ ነው አይደል? በአንድ ሀገር ላይ የአንድ ሀገር ኢኮኖሚን ጤናማ ከሚያደርገው አንዱ ምንድነው? Social justice ነው አይደል እንዴ? ዝቅተኛ ገቢ ያላቸው ሰዎች ወደ መካከለኛ ማስገባት ነው። ይሄ እንግዲህ በጣም ትልቅ ነጥብ ነው ያስነሳልኝ። ኡስታዝ የሚጨምረው ነገር አልመሰለኝ።
እኔ ቢስሚላህ ከኢኮኖሚ ጋር በተያያዘ ነገር አብዱረዛቅ ወንድሜ ያወሳው ነገር negative ነገር ማስበዋል። በተለይ ዛሬ የሀገር ጸር፣ የማህበረሰብ ጸር፣ በተለይ ሙስሊሙ ጸር የሆነው ጫትን ማለት ነው። በተለይ ጫት ላይ ይወጡ ያሉ ነገሮች፣ ድንበር የታለፉባቸው ነገሮች፣ አንዳንዴ ኢስራፎች ይታያሉ። ምክንያቱም ድንበር ማለፍ ኢስራፍ ማድረግ እንደ ኢስላም የሚወደድ አይደለም። ولا تسرفوا إن الله لا يحب المسرفين። ሙስሊሙ በእያንዳንዱ ሀያቱ ላይ ስርዓት ነው፣ ስርዓት ያለው ነው። ሲመገብም ሲበላም ሲጠጣ፣ በአንዳንድ ጃኒብ ስናየው በተቃራኒው አንዳንዴ ኢስራፍ የሚሆንበት አጋጣሚ አለ። አሁን እንመጣበታለን። ገጠሩና ከተማውን ዛሬ እዚያ ያለውን ማህበረሰብ አይተነዋል።
እሱ በኋላ እንመጣለን።
እሱ በኋላ እንመጣለን። ስለዚህ ከኢኮኖሚ አንጻር ጸር የሆነ ነገር አለ። በተለይ በተለይ ኢስላምና ጫት አበደን አይገናኝ። ለጫት የምናወጣው ነገር አማም አላህ እንጠየቅ። በተለይ በተከበረ ወር ላይ፣ አላህ ባላቀ ወር ላይ፣ ቁርአን በወረደበት ወር ላይ፣ ሰለፎች ሐታ ከስራ በላጭ የሆኑ ስራዎችን በሚሰሩበት ወቅት ላይ በዚህ ከእስላምም አይደለም ከማህበረሰብም ከሀገርም ለማንኛውም ከማንኛውም ሃይማኖት የማይፈቅደው ለማንኛውም ነገር ጸር የሆነን ነገር፣ እጽ የሆነን ነገር ልናጠፋ ይገባል። ከሙስሊም ጋር ሊለጠፍ አይገባም። ኢኮኖሚያችንን እያደቀቀ ያለው ይሄ ነው።
ጀዛከላ ኸይር ኡስታዝ። ያው እንዳልኩት የረመዳን ትሩፋቶች እጅግ በጣም ብዙ ናቸው። ከአኺራ ከመንፈሳዊ አኳያ፣ ከብዙ ነገር አኳያ፣ ከኢኮኖሚና ከማህበራዊ ከጤናም አኳያ ያልነው እንደ መንደርደሪያ ነው እንጂ ብንዘረዝረው አያልቅም። እንደ መግቢያ ነው። ወደ ዋናው ነጥብ ስንገባ አሁን ያለነው እንግዲህ በገጠሪቷ ኢትዮጵያ ውስጥ ነው የምንገኘው። ብርዱ በጣም እያንቀጠቀጠን ያለው። ኡስታዝ ሰኢድ ደራርበዋል። ማይኩን ለሳቸው ሰጣቸውና ምን ይመስሎታል? እዚህ በገጠር አካባቢ ያሉ ሰዎች ረመዳን እንዴት ነው የሚጾሙት? በነገራችን ላይ ጠንቀቅ በሉ፣ የተቀመጡበት ወንበር 60 ዓመቱ ነው ተብሏል። ወደ ኋላ እንዳይወድቁ።
አብሽር አብሽር፣ ወላሂ ያው እኮ እኛም ሩኩዕ እያደረግን ነው እዚህ አካባቢ የደረስነው።
ጠንካራ ነው ማሻአላህ
ኡስታዝ ማህሙድ ባለፈው ፕሮግራም ላይ መኪናችንም ሩኩዕ ስጁድ ማድረግ ብቻ ነው የቀረው። ያው ስጁድ ጋረግ መንገድ ላይ ልንቀር ነበርና ሐቂቃ ድንገት ያው እዚህ ቦታ ላይ ይህን ፕሮግራም ስናዘጋጅ ያው መብራቱ ይታያል፣ ደስ ይላል ይመስለን ይሆናል።
ማሻአላህ
ነገር ግን እንደ ሰማይ ኮከብ ያው ከርቀት የሚታዩ ጭላንጭሎች ውጪ መብራት የሌለበትና ብርዱ የሚያንዘፈዝፍበት ተጨባጭ ውስጥ ነው ያለ ነው። እና ይህ በእውነትም ያው እንግዲህ ገጠሪቷን ኢትዮጵያ በተግባር የሚወራልን ትተን በተግባር እንያት ብለን ነው የመጣ ነው። እዚህ ቦታ ላይ በዚህ ተጨባጭ ላይ ረመዳንን መጾም ሐቂቃ ድንገት በተለይ በከተማ ደረጃ ላይ የጾመን ካለን ሰዎች አንጻር እንግዲህ ሲቀዘቅዘን በሙቀት የምናስተካክልበት ቴክኖሎጂ፣ ሲሞቀን ደግሞ በማቀዝቀዣ አየሩን የምናስተካክልበት ተጨባጭ ላይ ሆነን የምንጾም ሰዎች አንድም አላህ ሱብሓነሁ ወተዓላ በዚህ በኩል ስለዋለልን ኒዕማ ጸጋ እንደው የማመስገን ኃላፊነት ተጠያቂነት አለብንና አላህ ነገ የቂያማ ቀን ስለዚህ ኒዕማ ይጠይቀናልና ይህንን ጸጋን አላህን ሱብሓነሁ ወተዓላ እንድናመሰግንበት በዚህ አጋጣሚ ለውስጥ የተሰማኝ ስሜት ነው። በሌላ በኩል ደግሞ እንግዲህ ይህ ማህበረሰብ በዚህ መልኩ ህይወትን እየተጋፈጠና የህይወት challenge የህይወት መከራዎችና መሰናክሎች ምንም ባልቀለሉለት ሁኔታ ላይ ምንም ፈቀቅ ባላለበት ሁኔታ ላይ ድንገተኛ ዛሬ ከተማ ላይ ታሪክ እያለን የምናወራውን ክስተት ዛሬ የገጠሩ ማህበረሰባችን ግን እየኖረው እያለ ያለበትን ተጨባጭ ያየሁበትና እነዚህ ደግሞ ወገኖቻችን ሐቂቃ በአንድ በኩል ረሱል ዓለይሂ ሰላቱ ወሰላም ለዓይሻ እንደነገሯት ወዕለሚ አነ አጅረኪ ዐላ ቀድሪ ነሰቢኪ፣ ሐጅን እንግዲህ ዑምራን አዘግይታ በምታደርግበት ሁኔታ ላይ ለእሷ ተጨማሪ ስራ ተጨማሪ ሸክም ሆነባት ነገር ነበርና በዚያው አይሻ ረዲየላሁ ዐንሃ ኢሕቲሳብ እንዳታደርግ የመከሯት ምክር ነው። እወቂ አጅርሽ ከአላህ ሱብሓነሁ ወተዓላ ዘንድ የምታገኘው ክፍያ የድካምሽን ያክል ነው ብለዋልና እንግዲህ ገጠሩ ማህበረሰብ አርሶ ፈልጦ አርሞ ስንት ወንዝ ከወንዝ ውሃ ቀርቶና የኑላ መከራ ተጋፍጦ አሸንፎ ውሎ ደግሞ እንደገና ሲገባ ቅድም እንደተጠቀሰው አይነት እኛ ከተማ ላይ በልተን እስክንጠግብና ወደ ገንዳ የሚደፋ ምግብ በተትረፈረፈበት ሁኔታ ላይ በምንጾምበት ተጨባጭ እዚህ ጋር ያለው ማህበረሰብ ግን ያን ሁላ ጉልበት አፍሶ ላብ አውጥቶ ያን የሚተካበት ምግብ ሳያገኝ ከዚህ ብርድ ጋር የተንዘፈዘፈ ረመዳን መጾም አጅራቸው ምን ያህል ከባድ እንደሆነ በዚህ አጋጣሚ እንግዲህ የተሰማኝ ነው የተመልከቱ የታዘብኩት ነገር ነው። እንዲሁም በሶስተኛ ደረጃ እንግዲህ ያን ከተማ ላይ ያለን ሰዎች የከተማ ረመዳን እንዴት እንደምናሳልፍ እንዴት እንደምንጾም እናውቀዋልና የገጠሪቱ ማህበረሰባችን በምን ተጨባጭ ላይ እንዳለ ይችን ታክል እንኳን ከወንድሞች የሚጨመሩ ነገር ባለበት ተጨባጭ ላይ ይህንን ስናውቅ እንግዲህ ለነዚህ ወገኖቻችን እኛ አላህ ሱብሓነሁ ወተዓላ ፊት እንጠየቅባቸዋለንና ምን እያደረግን ነው? ኃላፊነታችን ምን ያህል እየተወጣን ነው? ህይወት በተቻለ መጠን አንጻራዊ በሆነ መልኩ እንኳን ለነሱ እንዲቀላቸው ምን እያበረከትን ነው የሚለውን ጥያቄ ለእናንተው ለተመልካቾቻችን እየተውኩላችሁ እድሉን ለወንድሞች ያሳልፋለሁ።
እዛ አጠገብ ላለው ኡስታዝ አለላህ እስኪ እዚሁ ላይ እስኪ ጨምርልኝና ወደ ኋላ እንመጣለን። ምድር ላይ ምን ያህል ይሄ ኢስላም ወይም ረመዳን በኢኮኖሚም በማህበራዊም በሌላውም ዘርፍ ምን ያህል ተጽዕኖ አደረገ የሚለውን ኢትዮጵያ ላይ ተመልሰን እንመጣበታለን። ግን አሁን እንድታነጻጽሩልኝ የምፈልገው በከተማና በገጠር ያለውን የረመዳን ወር የአጿጿም ሁኔታ ምን ይመስላል? ደስታው፣ ሀዘኑ፣ ሁሉ ነገር የታዘባችሁትን።
ቢስሚላህ ራህማን ራሂም። ያው ማየት ማመን ነው የሚባል ፈሊጥ ያው ትክክለኛ ንግግር አለ። እኛ አይተነዋል። ከዚህ በፊት በቲቪ ልናየው እንችላለን፣ በወሬም ደግሞ ልንሰማው እንችላለን። ገጠር ወላጅ የሌለው ወይም ቤተሰብ የሌለው ሰው አለ ማለት ይከብዳል። አንዳንድ ጊዜ እዛ ያለውን ሰው አላህን ራሱ ለማመስገን ነቢዩ ዓለይሂ ሰላም ከእናንተ በታች ያሉትን እዩ ነው ያሉት፣ ከእናንተ በላይ ያለውን አትመልከቱ ነው የተባለው። ይሄ ማለት ደግሞ ምን ማለት ነው? ቢያንስ አላህ ሱብሓነሁ ወተዓላ ለእኛ የዋለልን ኒዕማ ወይም ደግሞ ምን አይነት comfort ላይ እንዳለን ምቾት ላይ እንዳለን አላህን ይብስ እንድንረዳው ነው። አሁን ይህን ስናወራ ግን የከተሜው ወደ ገጠር ይምጣና ይህንን ግዴታ ይጹም እየተባለ አይደለም። ግን እዚህ ያለውን ነገር ድባቡ መረሳት የሌለበት ነገር ነው። ስለዚህ ይሄ በአንድ ወቅት ላይ ነቢዩ ዓለይሂ ሰላም ሌሊት ወጡ ከቤታቸው፣ እኩለ ሌሊት አካባቢ ላይ ወጡ። ዑመርም ወጣ፣ እንደዚህም ደግሞ አቡበከርም ወጥቷል። ነቢዩ አገኟቸውና መለዚ አኽረጀኩማ ፊ ሀዚሂ ሰዓ፣ በዚህ ሰዓት ላይ ምንድን ነው ያስወጣችሁ? ለምን ወጣችሁ ሲሏቸው ያው ያስወጣቸው ረሃብ እንደሆነ ነገሯቸው። ከዛ በኋላ እኔንም እኮ ያስወጣኝ እኮ እናንተን ያስወጣችሁ ጉዳይ ነው አሏቸው።
ከዛ በኋላ ያው ሀዲሱ ረዥም ነው፣ ለማሳጠር ያህል አንድ ሰው ቤት ገብተው በሉ፣ ጠጡ። መጨረሻ ላይ ግን የተናገሯትን መልእክት ነው መናገር የምፈልገው። ምን አሉ ነቢዩ ሰላም? ያው ሱመ ለቱስአሉነ የውመኢዚን አኒን ነዒም፣ ነገ የቂያማ ቀን ይቺ እንደ ኒዕማ ታስባ በዛች ሰዓት ላይ አላህ እነዚህ ርቧቸው ወጡ። ከዛ በኋላ ያው በልተው ገቡ ቤታቸውና ይህንን ኒዕማ ይህንን ጸጋ ነገ የቂያማ ቀን አላህ ይጠይቃቸዋል ተብሏል። ስለ ይህንን ነገር ስንመለከተው አላህ ማን ነው ማለት የአላህ ኒዕማን በደንብ እንድንረዳ ያደርገናል። በአንድ ወቅት ላይ ምናልባት ከተሳሳትኩት ነገሩ ታርሙኛላችሁ። ፍልስጤም ውስጥ ያለውን ድባብ እናውቀዋለን። ሰዎች እኛ ዛሬ በሾርባ በተለያዩ ሳምቡሳ ምናምን ነገሮች ስናፈጥር እነሱ ደም የተለያዩ እንትኖችን ነው ፊት ለፊታቸው የሚቀርበው፣ የሚታያቸውም ያ ነው። ሀያታቸውን በዛ ነው የሚያሳልፉት። እና ሀረም ላይ ያለውን ነገር ደግሞ በዛው ደግሞ ተቃራኒውን ደግሞ ስናየው ከፍልስጤም አንጻር ስንመለከተው ይሄ ነው። አንድ ሰው የተናገረው ያ አቢደል ሐረመይኒ ለው አብሰርተና፣ ይሄ አሁን ሐረም ላይ ሆነ ዒባዳ የምታደርግ ሰው እኛ ያለንበትን ጉድና መከራ ብታይ ኖሮ ያንተ ዒባዳ ጨዋታ መሆኑን ትረዳ ነበር ይላል።
ስለዚህ ኡስታዝ አህለላህ እያልከን ያለው ዓለም አቀፉ ማህበረሰብ ያለበት ተጨባጭ ሁኔታ አለ። የፍልስጤንና የመሳሰሉ የሶሪያ በጦርነት በተለያዩ ችግሮች እየተሰቃዩ ያሉ ሙስሊም ወገኖቻችን አለ። እዛ ሩቅ ሳንሄድ እዚሁ በገጠር ራሱ በእኛና በእነሱ መካከል ያለው የኑሮ ሁኔታ እጅግ በጣም የተራራቀ ነውና እናስባቸው፣ እንመልከታቸው ነው። ጀዛከላህ ኸይር። እመለሳለሁ ወደ አንተ ኑረዲን። ኡስታዝ ኑረዲን፣ ቅድም እንግዲህ እንጨት ሲፈልጡ ነበረ አይደለም እንዴ? ያው እኔም አብረን ስንፈልጥ ነበር። ምን ያህል እንደሚያሰቃይ ተመልክተነዋል። እና ከዚህ አንጻር ሴት እህቶቻችንም እንደዚሁም እናቶቻችን የዚሁ ተሳታፊ ነበሩ እና ከተማ ካሉት እህቶቻችን ጋር እንዴት ያነጻጽሯቸዋል?
ወላሂ ሐቂቀተን ያው እውነት ለመናገር ፔን አለው፣ ህመም አለው። ምክንያቱም ገጠሪቷ ሀገራችን ላይ እናቶች ያለባቸው ተጽዕኖ በጣም በርካታ ተጽዕኖዎች አሉ። ያ ተጽዕኖ ግን ዲኑ አይደለም፣ የአመለካከት ችግር ነው። ማለት የአስተሳሰብ የማህበረሰባችን ያው ለሴት ልጆች የምንሰጣቸው ኢስላም የምንሰጠው ሳይሆን ማህበረሰቡ የምንሰጠው ዋጋ አለ። አላኩል ሐል በኢስላም እንደ ዲን እንግዲህ ሴቷም ወንዱም ያው ኸይርም ስራ ሲሰሩ መጥፎም ሲሰሩ ያው እኩል ነው ምንዳቸውን የሚመነዱትና አሁን ላነሳህልኝ ጥያቄ ሐቂቀተን አሁን እንግዲህ አሁን ፊት ለፊታችን የምታየን እሳት አለ። ይህ እሳት እንግዲህ ለመዝናኛ እንዳልሆነ ተመልካቾቻችን እንዲረዱን እንፈልጋለን። ምክንያቱም ጨለማን ለመከላከልና ብርዱንም ሙቀቱንም ከማግኘት አንጻር እንጂ ለመዝናናት አይደለምና ይሄንን እንጨት እንግዲህ በዚሁ አጋጣሚ ያው ይሄንን እንደነዚህ አይነት እንጨቶችን ስንፈልጥ ነበር። ያው ቅድም አብረን እንደነበር ነው። ያ ምንድን ነው እንጨት ፈለጣ እንችላለን የምለውን ለማሳየት ሳይሆን እንደማንችል ያው ተመልካቾችም አይተዋል። እኛ ወንዶች በየአካባቢው ያሉ ወንዶች በተለይ ገጠሪቷ ሀገራችን ላይ ያሉት ሴት እህቶቻችንን ከጎናቸው ቆሞ እንዲደግፏቸውና እንዲረዳዱ እንዲተጋገዙ በሁሉም የስራ ዘርፍ ላይ ማለት ነው። ይህ ስራ ዘርፍ የሴት ነው ብለን መጣል ሳይሆን ሴቷ ድካሟን ልንረዳላት ይገባል ማለት ነው። ድካሟን ስንረዳላት እናግዛታለን። ከጎኗ ነው የምንቆመው። ከጎኗ ስንቆም ደግሞ በትዳር መሀል ያለው አላቃ ይሄ መሐባው ፍቅሩ ራሱ እየጨመረ ነው የሚሄደው። ከዛ ጋር ደግሞ ልጆች ያዩታል። አባት ያንን ስሰራ ያያል ልጅ። አባት እንጨት ስፈልጥ ያየ ልጅ ነገ ምንድን ነው የሚሆነው? እሱም ባለቤቱን ያንን trend እያስተላለፈ ነው የሚሄደውና ስለዚህ ሀገራችን ላይ በተለይ ይሄ ገጠሪቷን ገጠሩና ከተማም ላይ አሁን ይሄ የሴት ጉዳይ ከተነሳ አይቀር ከተማም ላይ አብዛኛው ጫናዎች ያው ሴቶች ላይ አሉ። ያ ማለት ምንድነው? Share እንደራረግ ነው፣ እንተጋገዝ። መተጋገዝ በሚያስችሉ የስራ ዘርፎች ላይ ብንተጋገዝ ወላሂ ፋይዳው በጣም ብዙ ነውና ከረመዳን ጋር ደግሞ ስናያይዝ በዚች አጋጣሚ ረመዳን ውስጥ እሷም ጾመኛ ሆና ነው እንደዚህ የምትሰራው። እኛም እንግዲህ ጾመኛ ሆነን እንዴት እንደደከመ እንዴት ከባድ እንደሆነ አይተናል። ወንዱም እንግዲህ የቀረበለትን ለመብላት ለመጠጣት ብቻ ሳይሆን እንዴት ነው ያ ነገር የመጣው ምለውን ቆም ብሎ ማሰብ የሚያስፈልግ ይመስለኛል። ኢንሻአላህ።
ጀዛከላህ ኸይር። እመለሳለሁ። ኡስታዝ አብዱረዛቅ።
ብዙም አጠገብ ስለሆንኩ እየታየሁ አይደለም። ቢስሚላህ፣ የኔ ሀሳብ ምንድነው? እዚህ የተነሳው ነጥብ ላይ ነው። የገጠሩና የከተማው ጾም ምን ይመስላል ነው ዋናው point። እና የከተማውን ያው ሁላችንም እዛው ከተማ ስለሆንን እናውቀዋለን። የማናውቀው የገጠሩን ነበር፣ የገጠሩን ደግሞ አይተነዋል። ከከተማው ስናይ የከተማው አጿጿም كما هو المعروف بين المغرب والعشاء ነው። የምግብ አይነት የቡፌ አይነት ተደርድሮ፣ እኔ ሐቂቃ አንድ የማውቀው ሰው አለ እና በሆነ አጋጣሚ ተገናኝተን እኔ ቆይቻለሁ ጨርሻለሁ እና እጠብቀዋለሁኝ እና ግን ሰውየው ሊወጣ አልቻለም። እኔ ለጉዳይ ለስራ ጉዳይ ነበር የምጠብቀው አጋጣሚ እና ያ ሰውዬ እየበላ ነው፣ እያፈጠረ ነው። እንዴት ነው ገና ነው? አሁን እየበሉ ነው፣ አልጨረሱም። እና ያኒ መግሪብ አልተሰገደም፣ ወዲያው ፍጡር ነው የተጀመረው። በቃ እስከ ኢሻ ማለት ይቻላል ሰላት እስከሚያመልጠው ድረስ ነው፣ የምግብ ወር እስከሚመስል ድረስ ማለት ነው። እንግዲህ ረመዳን ማለት የምግብ ወር ሳይሆን የዒባዳ ወር፣ ራሳችንን እኛ ካለንበት መጥፎ ባህሪ ራሳችንን አላህን ፈርተን ተቅዋ እንዲመጣ የምንጥርበትና የለውጥ ጊዜ ነው። ግን የመብር ጊዜ ነው የሚመስለው። እንደውም ከረመዳን ውስጥ ከረመዳን ውጪ የማይገቡ ምግቦች ረመዳን ላይ ነው የሚገቡት በብዛት ማለት ነው። በብዛት ቤት ውስጥ አሁን ሳምቡሳ የለም። ሌላ ጊዜ ሳምቡሳ ፍርድ ነው፣ ከተማ ላይ must ነው አይቀርም። በቃ ሾርባ ሁሉም ቦታ ገብቷል። የምግብ አይነቶች በየቦታው አሉ። አልጫው፣ ቀይ ወጡ፣ ብዙ አይነት ወጦች አሉ፣ ምግቦች አሉ። ገጠሩ ላይ ደግሞ ስንመጣ እንዳየነው ምንም ነገር የለም። ያለው ሾርባና ዳቦ ኸላስ ሾርባ ዳቦ ተፈጠረ። ከዛ በኋላ ቀጥታ ወደ ዒባዳ ነው የሚገቡትና አጿጿሙ በጣም ከፀሐይ መውጫ እስከ ፀሐይ መግቢያ ይራራቃል። በጣም ሰፊ difference አለው።
ማሻአላ። በዚሁ አጋጣሚ እንግዲህ ብዙ ሀሳቦች ይኖራችኋል ስታነጻጽሩ እና አንዳንድ እንደው ሞዴሎችን ብታነሱልን፣ በከተማም ቢሆን የሆኑ ችግሮች እንዳሉ ሁላ በአፈጣጠር ላይ የሚሆን በኢባዳ ላይ የሚሆን የተሻሉ ደግሞ ሰዎች አሉ ሁልጊዜ። እነዛን ሰዎች እስኪ እንዴት ነው የነዛ ሰዎች አፈጣጠራቸው? እነዚያ የተሻሉ የምንላቸው ሰዎች በምን መልኩ ነው ኢባዳ የሚያደርጉት? በምን መልኩ ነው የሚያፈጥሩት? ለሌሎቹ እስኪ ካያችሁት ከታዘባችሁት ብትጠቁሙ፣ ችግሮች ስታነሱ የተሻለ ደግሞ የሚሆነውን እንደ መፍትሄ።
አሁን እኔ ዛሬ አጋጣሚ አላህ ወፍቆን በዚህ በስልጤ ወረዳ ላይ ነው ይሄንን ያየነው፣ የዳቦና የሾርባ ብቻ ማለት ነው። እኔ ሌላም ወደ አማራው ክልል ላይም ረመዳን ላይ ብዙ እንትኖችን አድርጌያለሁ። ሪሕላዎች ላይ ያጋጠሙኝ ያጿጿም ሁኔታዎች አሉ እና እኔ ከዛ ሀገር ቶሎ በቃ ቶሎ ጨርሼ ለመሄድ ነው በቃ፣ ምክንያቱም እኔ የዚህ አይነት አጿጿም አላቅም። ከዛ ያኔ የመጀመሪያ እዛው ነው የያዝኩት ጾም፣ ነገ ነው ጾም ተባለ። ወዲያውኑ ማታ ገባን። ከዛ በኋላ የቀረበው እንጀራ ሽሮ ያችን በላን፣ ስሁር አለቀ። ከዛ በኋላ ነጋ። ሲነጋም ያቹ ናት፣ አሁንም ያቹ ናት የቀረበችው። እና እንዴት ነው በሽሮ
ፍጡር ላይ ማለት ነው።
ፍጡር እንጀራ በሽሮ አለቀ።
ፍጡር እንጀራ በሽሮ።
በዚህ ነው የሚጾሙት። ሱብሃንአላህ። እና ይህ ነገር ደግሞ አጋጣሚ ሆኖ ከብዙ አመት በኋላ ያው አለላህም አለ ሌሎችም አብረን ሲጅን ላይ አሳልፈነዋል። የሲጅኑ ደግሞ ትንሽ ከበድ ይል ነበረ። ይሄኛው ስሁር ላይ የምናስረው የሞቀ አሙቀን ነው ወጡ የምትበላው። ገጠርም ላይ ቢሆን ትኩስ ነገር ነው። ግን ታስታውሳለህ አለላህ ስሁር ላይ ፈጽሞ እንትን ማድረግ አንችልም፣ ማብሰል አይቻልም። እና ሲጅን ላይ ነው ያለነው፣ ማብሰል አይቻልም። በቀዝቃዛ ሽሮ በሽሮ ብቻ ማለት ነው ስሁር አስረን
Double ሙሳፊር ነኝ እንዳለው አሚራችን።
እኛም double ጻይም ነበርን እና እንደነዚህ አይነትም አጿጿም አለ። በዚሁ አጋጣሚ እኔ ሰውን ሊያውቀውና ሊረዳው የምፈልገው ነገር ለአንድ ወር أياما معدودات ነው አላህ سبحانه وتعالى ያለው፣ ቀናቶች ናቸው።
የሚቆጠሩ
አንድ ሁለት ሳታቀው በአንድ ይሄዳል። لأولي الألباب ነው ያም ልቦና ላለው ሰውና ለሚያስተውል ሰው ነው እንጂ ለሌላው ገና አንድ ቀን ጾሞ 29 ቀን ቀረን መቼ ነው የምንጨርሰው የሚል፣ ረመዳን መጣብኝ የሚልም ሰው አለ። بالعكس ማለት ነው።
እሺ ጀዛከላህ ኸይር። እዚህ ላይ ኡስታዝ የሚጨምሩ ነገር አለ ኡስታዝ መሐመድ።
ቢስሚላህ፣ እኔ ወንድሜ ማህሙድ ካላቋረጠኝ እስኪ ረመዳን በገጠርና በረመዳንና የገጠር ሰውና የከተማ ሰው ምንድን ነው difference ኡ ስንል ሀቂቃ ማለት ነው ብዙ ጊዜ የሆነ misunderstand አለ። የከተማ ሰው ትልቅ ሰው በጣም ትልቅ ኒዕማ ላይ ያለ፣ ትልቅ ጸጋ ላይ ያለ፣ የገጠር ሰው ደግሞ ብዙ ኒዕማዎች የሌሉት። ምናልባት አሁን ከዱንያ angle ስናይ የገጠር ሰዎች ያሉበት ተጨባጭ ኢኮኖሚም አንጻር የሚመቻቸውን ነገር ካለማግኘት አንጻር ስናይ ሊያሳዝኑ ይችላል። ግን በሚገርም ሁኔታ ጥንካሬያቸው፣ ውስጥ የመንፈስ ጥንካሬያቸው፣ የአካል ጥንካሬያቸው፣ ለዲናቸው ያላቸው ፍቅር፣ ዲናቸውን እስካሁን ጠብቀው እኛ ጋር ያደረሱበት መንገድ ለእኔ አጂብ ነው ያልኩት ሀቂቃ ማለት ነው። እና አንዳንዴ እንደውም የከተማን ሰው ሳይ ደግሞ የምንኖረው እንዳለ ሀያታችን የውሸት ማለት ነው። ቦርጫም ነን እንዳለ ኒዕማ ላይ ነን ያለነው ነገር እና VIP የሆነ ሀያት ላይ ያለን ነው የሚመስለን፣ ግን ውሸት ነው። እያንዳንዱ ነገራችንን ብንመለከት ከለበስከው ጫማ ልብስህ ጀምሮ ጫማ፣ ጠዋት ከበላው ምግብ ጀምሮ ውጤቱ የገጠር ነው። ይሄ ልንረሳ አይገባም። ልክ የገጠር ሰው ትንሽ የከተማ ሰው ትልቅ አድርገን ማየት የለብንም። ወደ ጾሙ ደግሞ ስንመለከት ምናልባት አሁን ካለው ከዱንያ አንጻር ስናየው ብዙ ላይበሉ ይችላሉ፣ ብዙ ሊጎዱ ይችላሉ። የዱንያ ምናልባት ጉዳት የሚመስለን ነገር ሊኖር ይችላል። ግን እኔ ሩህ ያለው ጾም ሀታ ኸልዋው ምንም አይነት ሰላማዊ environment ያለበት ቦታ ላይ ሆነን ለመጾም ገጠሩ እንደው ይሄ ኸልዋ ላይ ገብተን ወደ አላህ ቀርበን ቁርአንን ለመቅራት ሁሉን ነገር ትተን እንደዚህ ኸልዋ ቦታዎች ለኔ ገጠሩ ይመቻል ብዬ ነው ማምነው። ምናልባት እነዚህ አሁንም ማንሳት እንፈልገው ሰዎች ከተማ ላይ VIP ላይ ሆነን ምንጾም ሰዎች በተለይ የከተማ ሴቶች ወላሂ ኒዕማ ላይ ነን ያለን። እዚህ ጋር ያለች ሴት ምናልባት ውሃ ለመቅዳት የአንድ ሰዓት የሁለት ሰዓት መንገድ በእግሯ ልትሄድ ትችላለች። ተማሪዎች የሁለት ሰዓት የሶስት ሰዓት መንገድ በእግራቸው እየሄዱ ይጾማሉና የሚለብሱት ነገር ከወር እስከ ወር አንድ ልብስ ለብሰው ከአመት እስከ አመት ስጋ የሚባል ነገር ሳያዩ እንደዚህ አይነት ህይወት ውስጥ ያሉ ሰዎች አሉ። እኛ ደግሞ ኒዕማ ላይ ነን ያለን። አላህ ደግሞ በዚህ ኒዕማ የውመል ቂያማ ይጠይቀናል። ገጠር ላይ ደግሞ ያለው የኔ ያንተ አባት እህት ናቸውና አንተ ከተማ ላይ ተቀምጠን መኪናና ጫማህን match ብታደርግ ምናልባት አባትና እናትህ ወንድም እህት ባዶ እግሩን በገጠር እየሄደ ነው። ስለዚህ አንተ ከተማ ላይ match ማድረግ ያንተ ከተማ ላይ መወጣጠር ለኔ ዜሮ ነው። ስለዚህ እዚህ ያሉ ወንድሞቻችን እናስባቸው። ሀቂቃ ትክክለኛ ሰደቃ ያለው ትክክለኛ economically ልንቀይራቸው ልንደርስላቸው የሚገቡ ሰዎች ገጠር ላይ ያሉ ሰዎች ናቸው። እኛም ደግሞ እየመጣ መንፈሳችን ልናድስበት፣ ከአላህ ጋር ያለንን ነገር ልናውቅበት፣ ውስጣዊ ማንነታችን የምንፈትሽበት፣ ሀታ አካላችንን በግ መግፈፍ እኮ ማንችልን። ዛሬ ወንድሜ እኔ እንጃ አሰራረዱ ራሱ አለላ በግ ይረድ የሆነ ምን ይረድ አላወቅኩም። የገፈፍነው ራሱ ምን እንደሆነ ይሄ ሁሉ ባዶነት ነው የተሰማኝ። ስለዚህ እነሱ ጋር ብዙ ሙሉ የሆነ ነገር አለ።
ኬክ መሰለው ለሁለት ሊሰነጥቀው ነበረ።
ኬክ መሰለው እንደ ድፎ ነው። እንደ ድፎ።
ጀዛከላህ ኸይር።
ራሱን መሰንጠቅ ፈልጎ ነበር።
እስኪ ለኡስታዝ አደላህ ስጠው።
እንተርትረው እያለ ነበር።
እቺ ተናግሬ ስራ ልሰራ ነው እኔ። ያው ወሬ ሳይሆን ስራ ነው የሚያምርብኝ እኔ። እና ምን ለማለት ፈልጌ ነው የገጠሩን እንትን ዛሬ የሰራነው ሾርባ የትም የሌለ ሾርባ ነው የሰራነው። አልሐምዱሊላህ አላህ እንግዲህ ያው ሳይደግስ አይጣላ የሚባል ነገር አለ እና በበጉ እንኳን እንትን ብንል በሾርባው ክሰናል። ሸኾችን ጠየቅናቸውና እንዴት ነው የአጿጿማችሁን ሂደት የረመዳን እንዴት ነው እዚህ ያለው ሂደት ስንላቸው በጣም ደስ ይለናል። ስራው እንዴት ነው ስራውን ልፋቱን ስላየነው እኛ ከስራው አንጻር እንዴት ነው ስንላቸው ረመዳን መጾማችንን ማናቀውም አሉ። አሁን እዚህ ቦታ ላይ እኛ ይሄን እንግዲህ አሁን የምናሳልፋቸው ቀናቶች ምን ያህል ተራራ እንደሚሆኑብን እያየን ነው። ቅድም ከወንድሜ ኑረዲን ጋር ከመጀመሪያ ከመጣንበት ሰዓት ጀምሮ እንደው የእግር ጉዞ አይኑረው እንጂ ተአብ አለው የገጠር እንትን ሲባል ማለት ነው። መኪና ቅድም ሰይድ ብሏል። ሱጁድ ሩኩ ላይ ነው የመጣ ነው። ሱጁድ ቢያደርግ ኖሮ ወድቀን ነበረ። ከዛ አልፎ ደግሞ እዚህ ደረስን። ከደረስን በኋላ በብርዱ ስንንቀጠቀጥ ነበር። ይሄ ሁላ ነገር የሚያስታውሰን ነገር አለ። ሌላ ተጨማሪ ደግሞ ሰርተን ያሳየነው ነገር ዋናኛ አመጣጣችን እዚህ የመጣ ነው የነበረው ምንድነው? ሀያታቸውን ለመካፈል ነው፣ share ለማድረግ ነው። ተካፍለነዋል፣ አይተናል፣ መስክረናል። ነገ ቂያማ ቀንም ደግሞ እንመሰክርላቸዋለን ብለን እናስባለን። ይህን ነገር እንትን ስንል ሾርባ ለመስራት የፈጀብን ሰዓታቶች እናውቃለን። ወገቤን እኔ እስካሁን አሞኛል ስናማስል ወጡ እንትን ስንል ምናምን። ከዛ ተጨማሪ ደግሞ በግ ረዱ ተባለ፣ አረድን።
ከዛ ግፈፉ ተባልን፣
አረርኩኝ በል።
ገፈፍን።
በጀማ ነው እንዲያረዳችሁት?
ከተፈው።
ከተፈው።
በህብረት በጀማ የተሰራ ስራ በረካ ስላለው ያስኩትን ሞራልም አለን ናቸው።
ጥሩ ነው ደግነቱ። ሁለት የደም ቱቦዎችን እንደገና
አላቅቄያለሁ።
የንፋስ የአየር ማስተላለፊያ የምግቡን አራቱን ቆርጠሃል። አልሐምዱሊላህ በአራቱም መዝሀብ አልፏል ማለት ነው።
የሚፈለገው ነገር እሱ ነው። አላሁ አክበር ተክቢር።
አላሁ አክበር።
የሚፈለገው ነገር እሱ ነው። እሱ እንትን ካለም በኋላ ደግሞ ይኸው አሁን የበጉን ውጤት ደግሞ እየሰራው አሳያቸዋለሁኝ፣ አቀምሳቸዋለሁ ኢንሻአላህ።
ጀዛከላህ ኸይር። ኢንሻአላህ እንመለሳለን፣ ተመልሰን እንመጣለን ኢንሻአላህ።
ከተማውና ገጠሩን ስናነጻጽረው ትልቁ ቁም ነገር ሐቂቃ በአጅር ደረጃ አላህ ከፋይ ነው አላህ ሱብሓነሁ ወተዓላ እና ደረጃችን አላህ ነው የሚያውቀው። ነገር ግን ትልቁ ቁም ነገር ሆኖ የሚታይ መቼም አሁን ያለንበትም ጸጋ ነው። ቅድም አንድ አባቴ ስናፈጥር እየጠየኳቸው ነበርና ሾርባና ዳቦታቸው ይሄ እኮ አሁን የመጣ ነው እንጂ ድሮ እንቃቼ ነበረ። አሁንም የገጠራችን ማህበረሰብ ሽሮና እንትን ሾርባና ዳቦ መብላቱም ራሱ እንደ ለውጥና እድገት ነው ሆኖ
ትክክል። በፊት በቆሎ በቡና፣ ቆጮ በቡና የመሳሰሉት
በቃ በጣም እና ሐቂቃ እንትን ነውና ስለ እውነት ለማውራት ደግሞ አንዳንድ ጊዜ ስንመለከተው ይሄ የገጠር ብቻም ተጨባጭ አንዳንዴ መሀል ከተማ ላይ እንደዚህ አይነት ማፍጠሪያ የሚያጡ ማህበረሰቦቻችን የጉልበት ከባባድ የጉልበት ስራ እየሰሩ እኮ የሚገቡ ማህበረሰቦቻችን ገጠር ብቻ አይደለም ያሉት ከተማም አሉ። እና እንዲህ አይነት ልፋት እየለፉ የሚገቡ ማህበረሰቦቻችን ከዚህ ድካም ጋር ረመዳን ሲጾሙት አላህም ያጠነክራቸዋል ኢንሻአላህ። በዚያው ደግሞ አጋጣሚ ማናችንም የድካማችንን ያክል ከአላህ ሱብሓነሁ ወተዓላ የምናገኘው አጀር ማስታወስ እንዳለብን ነው የሚሰማኝ። ከዛ ሁለተኛ ደረጃ ደግሞ እንግዲህ አላህ ያገራልን ነገሮች ደግሞ ህይወት ተግራርታልን ደግሞ የተቀመጥን ሰዎች በገራልን ሁኔታ ደግሞ አላህ ያገራልን ነገር ሁላ እንደ ጸጋው ነውና ከአላህ ጋራም ሂሳብ ማድረግ አለብን፣ ማመስገን አለብን የሚለውን ለማስተላለፍ ያክል ነው እንጂ አሁንም ቢሆን አልሐምዱሊላህ ኒዕመል ማሉ ሷሊሕ ለረጁል ሷሊሕ ብለው ረሱል ዓለይሂ ሰላቱ ወሰላም እንደገለጹት ሁሉ ቆንጆ ገንዘብ ለሷሊሕ ሰው ያምርበታል። ለምን የሚያምር ቦታ ሲያስቀምጠው ስለሚታይ። ልክ እንደዚህ ነው በከተማችንም ደረጃ ይህንን የቴክኖሎጂውን መራቀቅ ይህን ነገሮች ሁሉ ፋሲሊቴት መሆናቸውን ለበጎ ስራ ለዒባደት የሚጠቀሙበት ደግሞ ወንድሞችና አባቶች ወይም እህቶችና እናቶችም እንዳሉን ያም መረሳት የለበትም። ያን ሁላ ጊዜያቸውን ከስራ እረፍት ወጥተውበት በተለያዩ ስራዎቻቸውን 11 ወር ሙሉ የሚሰሩትን ንግዳቸውን ቀዝቀዝ አድርጎት በረመዳን ላይ በዚያ ፈንታ በዒባዳ በቁርአን ማሳለፋቸው ቅያመ ሌል ተራዊሕ እስከ ምሽቱ 5 ሰዓት ድረስ እየተሰገደ ከዛ ደግሞ ሌሊቱን 8 ሰዓት ተነስተው ተራዊሕ እንደገና ተሐጁድ ጨምረው እየሰገዱ እያደሩትም ረመዳንን በአግባቡ ቀኑን ጾሞ ሌሊቱን ቆሞ የሚያሳልፉትም ደግሞ ወገኖቻችን በዚሁ ደረጃ አላህ የሰጣቸውን ኒዕማም ለዒባዳና ለኸይር ስራ የተጠቀሙበትም እንደዚያው ያንን ነገር አላህ ያገራውን ነገር አጀር ከስበውበታልና ያህም እንደ እድል ነው የሚታየው። ሌላውና ትልቁ ቁም ነገር ደግሞ እንደዚህ በከተማም ደረጃ በጎረቤት ደረጃ ያሉ ይሁን ወላ እንዲህ በገጠር ያሉ ማህበረሰቦቻችን ህይወት እንዲቀላቸው እንደ ሀገርም ኃላፊነት ያለበትም አካል በዚሁ አጋጣሚ ይመለከታል። እንደ ሀገር የሚደረግ ለዚህ ማህበረሰብ እንግዲህ መሰረተ ልማትን ከማሟላትና ከማሳካት አኳያ የሚኬድበት ጉዞ ሊኖር ይችላል። እንደ ግለሰብ ደግሞ እንደ ዜጋም ደግሞ እንደ ስጋም እንደ ዝምድናም ደግሞ የዚህ ሀገር ተወላጅ የሆኑ ሰዎች ኃላፊነታቸው የከበደ ነው። እንደ ዜጋም እንደ ሙስሊም ወንድምነትም አባትነትም እህትና እናትነትም ደግሞ የምንችለው ነገር ኃላፊነት እኛ ጋር የቀለለውን ህይወት ሌሎች ወገኖቻችን ጋር በአንጻራዊ እኩል በኩል እንኳን ባይሆን እንዲቀላቸው ማድረግ ኃላፊነት ነው ብዬ ነው የማምነውና ከዚህ ፕሮግራም ይሄን ነገር መወሰድ አለበት ብዬ ነው የማምነው።
ጀዛከላህ ኸይር ኡስታዝ ኑረዲን ጋር አቅርብልኝና በዚሁ እዚሁ አንድ ነገር ኢንሻአላህ ሀሳብህን ትሰጠኛለህ። አንድ ነገር ልጠይቅ እፈልጋለሁ። እኔ እንግዲህ በኢትዮጵያ ውስጥ በተለይ በአዲስ አበባ ከተማ ላይ ከዚህ በፊት የሚደረገውን አጿጿም አውቀዋለሁ። ላለፉት አመታት ግን ምን ይመስል እንደነበረ ትዝ አይለኝም። ከዚህ በፊት የነበረ ነበረ። ያን ነገር ማስታወስ እፈልጋለሁ። አሁን አለ ወይ? አንዳንድ መስጂዶች የመግሪብ ሰላት አዛን ይባልና ወዲያው ኢቃም ይባላል። ቶሎ ሰግደው ሰዎች ይሯሯጣሉ እና ሩጫው የሚያስደነግጥ ነው። ወዴት ነው የሚሄዱት እስከሚባል ድረስ ያ ነገር አለ ወይ? እንዴት ነው? መሻሻያ አያስፈልገውም ወይ?
ይህ እንግዲህ አንዳንዴ በነገራችን ላይ የአትሌቲክስ የሩጫ ውድድር ይመስላል። አሁን ደግሞ እየባሰበት የመጣበት ያን ብቻ አይደለም፣ እንደውም ጀማዓም ያኔ ቢያንስ በፊት እንግዲህ የሚባለው part ላይ አሁን አንዳንድ ጊዜ ወደ መስጂድም ያው ጊዜ እንዳይባክን ሾርባና የነዚህ ፍጡር ሰዓት ቤት ውስጥ እንግዲህ መስጂድም የመሄድ እንትኑም ያው የቀነሰበት አጋጣሚዎችን ያው እያየን ያለ ነው፣ በተለይ አዲስ አበባ አካባቢ ላይ እንግዲህ። ስለዚህ ይሄ እንትኑ ሩጫው በጣም ብሷል ነው። ሱብሃንአላህ፣ መግሪብ ተሰገደ፣ በቃ ሩጫው ሌላ ነው። አንድ እሱ ነው። አዝካር እንኳን ይባላል አይባልም፣ ሱብሃንአላህ፣ ስናፈጥረው እንኳን የሚባሉ አዝካሮች ራሱ እሱ ብዙም እንግዲህ ይሄ ያው ቆም ብሎ ማሰብ ይጠይቃል ነው። ሌላው እኔ አሁን እዚህ ጋር ለማንሳት የፈለግኩት ነገር ምንድን ነው? አሁን ችግሮችን እየተነጋገርን ያለ ነው። ነገር ግን እኮ መፍትሄዎቹም እዚሁ እየጠቆምን ማለፍ የሚቻልበት አይነት situation ም ስላለ፣ like ለምሳሌ አሁን ችግሮች አሉ። ገጠሪቷ አካባቢ ላይ ሊሆን ይችላል፣ አዲስ አበባ መሀል ከተማ ላይ ወይ ሌላም ከተማ፣ አሁን ከተሞች ላይ በዱዓቶች ወይም በዑለማዎች እና በሌሎች ሰዎች መሰራት ያለበት ተግባር ምንድን ነው? አንደኛ ህዝቡን ህብረተሰቡን የማነቃቃት ስራ ላይ በደንብ መሰራት አለበት ነው። ህብረተሰቡን ማነቃቃት እንግዲህ የሚባለው ምናልባት በቴሌቪዥን ብቻ ላይሆን ይችላል። እንግዲህ አሁን ይህንን ፕሮግራም የሚከታተሉን ያው ቴሌቪዥን access ኡ ያላቸው ወንድሞችና እህቶች ናቸው። ይህንኑ ምን እንደምንነጋገር አፍሪካ ቲቪ ራሱ ምን ምን እንደሆነ የማያውቁ በጣም በርካቶች ናቸው እና ቴሌቪዥን የሚባለውን አይቶ የማያውቁ ወንድምና እህቶች መኖራቸውን አስበን የዳዕዋ system ኣችን እንግዲህ ወደ ገጠሪቷም መዘርጋት እንዳለብን ይሰማኛል። ስለዚህ አሁን እኛ እንግዲህ ችግር solution ነው እንግዲህ ይሄ በገጠር አካባቢ ያሉ ዑለማዎችም እንግዲህ ደረሳዎቻቸውን ወይም በራሳቸውም ጭምር ወደ አቅራቢያ ወደ ሌሎች ወረዳዎች እየሄዱ በየአካባቢው ያሉት ማለት በተለያየ ክልል ላይ ያሉ ወንድሞችና እህቶች እየሄዱ ይህንን የዳዕዋ ስራ ዳዕዋን ዕልምን ማስፋፋት መዘንጋት የለባቸውም ነው። ይሄ አንድ point ነው። ሌላው መነሳት ያለበት ይሄ መተጋገዝ የሚባለው አሁን ሰደቃ ለምሳሌ ዘካተል ፊጥር ሊሆን ይችላል። ሌሎችንም የሰውን ህይወት በሚቀይር መልኩ ቢደረግ፣ ለምሳሌ አንድ ምስኪን መጣ፣ የሆነ ያህል ለምሳሌ ለ10 ሰው ማነው ለ50 ሰው 100,000 ከምትሰጥ ምናልባት ለአምስት ሰው 100,000 ብትሰጥ ቀጣይ አመት ለማኝ አይሆንም ያ ሰው፣ ለልመና አይመጡም። ወይ ደግሞ ምስኪንነቱ ምክንያቱም ያ ሰው ያችን ካገኘ ምናልባት ብር ላሰጠው ትችላለህ። ስራ ሲይዘህ ዘመዶችን ስራ ሲይዝ አመቻችለት፣ ድህነቱ የሚቀነስበትን መንገድ እናመቻች። ምናልባት በብር ብቻ ሰውየው መስራት የሚችለውን አይነት የስራ ሁኔታዎች እናመቻችላቸው። ስለዚህ ኢኮኖሚው
አዎ economical ያ ጥሩ ነው እንዳልከው የዘካ ሳንቲም በምንሰጥበት ሰዓት ብጥስጥስ ያለ 5 ብር 10 ብር ያ መሆን የለበትም። ያው እንደዚሁም ደግሞ ዑለሞች እንዳስቀመጡት ሰውየውን ሀብታም የሚያደርግ መሆን የለበትም። ያ ከሆነ ለአንድና ለሁለት ሰው ሊሆን ነው። ግን የወደፊት ችግሩን ሊቀርፍበት የሚችል መንገድ ጠቋሚ የሆኑ ፈርቀዳጅ የሆኑ ነገሮች ላይ እዛ ላይ ብናደርግ ይመረጣል ነው። ጥሩ ነው። ወደ መፍትሄ ከመጣን ቅድም ያነሳችሁት ነገር አለ። ሴት እህቶቻችን የሚባለው ነገር ሴት እህቶቻችን አብዛኛው ጊዜያቸው የሚያልፈው ማድቤት ውስጥ ነው ይባላል። አዎ፣ ግን አንድ የሚነሳ ጥያቄ አለ። ያ ጥያቄ ምንድነው? አንዳንድ ሴቶች እራሱ ይፈልጉታል። ይሄን በትንሽ ቤት ውስጥ እንዲፈጠር አይፈልጉም። ብዙ ነገር ሰርተው ወላጆቻቸው ተሰብስበው ሲያፈጥሩላቸው ነው የሚደሰቱት እንጂ አይ ከ kitchen ውጪ ማድቤት አትግቢ ይበቃል፣ በቃ በቴምርና በውሃ እናፈጥራለን ቢባል ረመዳኑ ረመዳኑ አይመስላቸውም የሚባል አለ። ይህን እንዴት ልናጣጥም እንችላለን? ምክንያቱም ceremony ውም ያስፈልጋል። ረመዳን አለ ሾርባ፣ ረመዳን አለ ሳምቡሳ፣ እንዴት አድርጎ ረመዳን ረመዳን ይሆናል የሚልም አይነት ነገሮች ስላሉ እንዴት ይህን እናጣጥማለን? እስኪ
ይሄ ቢስሚላህ አንዳንዴ ያው እህቶች ላይ መፍረድ አይደለም። አሁን ወደ ራሴ ስመጣ ሰኞና ሐሙስ እንኳን ጾሜ ፏፏ ካላለ ትንሽ ቅር ይላል ቤቱ ማለት ነው። እና የሚበላው ያው ወንዱ ነው፣ የሚለፉትም ለወንዱ ነው። ከነሱ ግን ምንድነው ማስታረቅ እንችላለን። አልሐምዱሊላህ አሁን ቴክኖሎጂው ሰፊ ነው። ኻዲሞች አሉ። ኻዲሞችም የኛው ናቸው። መቅራት የለባቸውም ኢባዳ ያደርጉም አይደለም። ልክ ለሚስት እንደምትጨነቀው አማም አላህ በዚች ኻዲም እንጠየቃለን። ግን ሚዛናዊ እናድርገው። ኢስራፍ ነገሮች አይብዙ። ሐታ ምግቡን እያበሰሉ ቁርአን ቢያዳምጡ፣ ዚክር ቢያደርጉ፣ የቁርአን ፕሮግራም ቢኖር ፕሮግራም ብንሆን ጥሩ ነው ሐቂቃ እንጂ እህቶች ለኛ ባለውለታ ናቸው። አውዙ ቢላህ ቤት ያለ ሴት ነው የሚባለው። ሴቶች የሌሉበት ቤት፣ ሴቶች የሌሉበት ረመዳን በጣም እንደው ወንደላጤ የሆናችሁ ያሳለፋችሁት ታውቃላችሁ። ድሮ አንዋር መስጂድ አካባቢ የጾምን ሰኞና ሐሙስ ሾርባ ባዳቦ እየበላን ያሳለፍነው ህይወት አለ።
ስለዚህ ሚዛናዊ ይሁን ሲል ለምሳሌ በጣም ሳይጋነን በጣምም ሳያንስ መካከለኛ ይሁን፣
መካከል وابتغ بين ذلك سبيلا፣
ወይም ደግሞ በሳምንት ሁለት ቀን ምናምን በደንብ አድርጎ ሰፋ አድርጎ ማፍጠር፣ ሌላ ቀን ደግሞ በጣም በቴምርና በውሃ፣ ምክንያቱም ኢስራፍ እስካልመጣ ድረስ ሰፋ አድርጎ ማፍጠሩን ሐራም ነው የምንልበት ደረጃ አንደርስም።
ትክክል ነው።
ኢስራፍ እስከሌለ ማባከን እስከሌለ ድረስ ግን የበለጠው ለኢባዳም ተራዊም ሰላት ለመስገድ ወሳኙ ምንድነው? በቀላል ማፍጠሩ ነው በጣም የሚፈለገው ነገር።
አንዳንዴ በማስፈጠራቸው አጅር አላቸው ነው የምለው። ለምሳሌ ቤተሰቦች ሰው ልትጋብዝ ትችላለህ፣ ምስኪኖች ሊመጡ ይችላሉ።
እህቶቻችን
ለዚህ ሁላ ሰው ማን ነው ምግቡ የሚያዘጋጀው? የትኛው ወንድ ነው? ዛሬ እውነት እንችላለን ወይ እናግዛቸዋለን ብንል ዜሮ ነን ሐቂቃ ማለት ነው። ስለዚህ በተቻለን መጠን እህቶችን እናግዛቸው፣ ፕሮግራም እንድንሆን። ለምሳሌ ከሱብሂ በኋላ ያለውን የቁርአን ፕሮግራም ቢጠቀሙበት፣ በቀን ሁለት ሶስት ሶስት ጁዝ ሁለት ጁዝ ቢቀሩ፣ ማታ ማታ አብረናቸው ኢባዳ ብናረግ፣ ተሐጁዱን ተራ አብረናቸው ልጆችንም ጭምር እኛም በስራ ከቻልን ብናግዝ፣ ስራ ደግሞ ባንችል ተጨማሪ ኻዲሞችንም አቅም ያለው ሰው ሌሎች እህቶችም ወንድሞችም አብሮ ተሰባስቦ ማፍጠር፣ በተለይ ካሰተን አሁን ማተኮር የምፈልግበት ሐቂቃ ማለት ይሄ አብሮ ማፍጠር የሚባለው ነገር ማለት ኢትዮጵያ ውስጥ በጣም ሊለመድ ይገባል።
ትክክል። አሁን በተለይ አሁን አዳዲስ መንደሮች አሰራራቸው ከድሮ ይለያል። ድሮ ያው ቤቶች እርስ በርስ ተደጋግፈው የቆሙ ነበረ።
ትክክል
አንድ ቤት ምግብ ሲሰራ ጎረቤት ሁላ ስለሚሸት የግድ ምን ይደረግ ነበረ?
ትክክል
ምግቡን በዛ ያደርጋል።
ከፋፈል
የሀብታምና የድሃ ልዩነት ራሱ ምን ነበረ? ሀብታም በረመዳን ያስፈጥራል እንጂ አፈጣጠሩ ተመሳሳይ ነበር።
ትክክል
አሁን ግን በራሳችን ላይ አጥረናል። ሰፊ ቤት ኒዕማ ነው፣ አዎ፣ ግን በሌላ ዱንያ ነውና በሌላ ነገር ደግሞ price እያስከፈለ ነው። በሌላ በኩል እንዴት ራሳችን ላይ እያጠርን ነው። ጎረቤታችንን አናውቅም። ኃይለኛ ግንብ ላዩ ላይ ሽቦ እናደርጋለን፣ ዘበኛ የመሳሰሉት አድርገን ከሰው እየወጣን ነው። ወዶ እስረኛ ማለት ነው። በራሳችን ጊዜ እየታሰርን ነው ያለና ይሄ ደግሞ ከባድ ነው። ከትላንት የባሰ ነገር እንዳይመጣ ካልተደዋወልን ካልተጠራራን የማንፈጣጠርበት፣ ትላንት ሳንወድ የግዳችን ቤቱ ከመቀራረብ አኳያ እንፈጣጠር ነበረ። አብረን የማፍጠር የሌላ እምነት ተከታዮች ራሱ አብረውን ያፈጥሩ ነበረ እና ብዙዎቹ ያን ተስፋ አድርገውላ ረመዳን ሲመጣ ደስ ይላቸው ነበር፣ ከሙስሊም ውጭ ያለው ሁላ። ያ ነገር እንዳይጠፋ እንደውም የበለጠ ማዳበር ሊኖርብን ይገባል ነው።
በተለይ አሁን ላቋርጥህና አሁን በጣም እየፈረሰ ነው እየጠፋ ነው ይሄ ነገር። ለምሳሌ ብዙ ሰዎች እኔ አሁን ባለፈው አመትም ከገጠር ሰዎች እየመጡ መርካቶ አካባቢ center የሆኑ ቦታዎች ላይ ነበር እያረፉ የነበረው። አሁን ላይ እነዛ በልማት ምክንያት ተነስተዋል። ለምሳሌ እኔ ልጅ ሆኜ ያደግኩበት አሜሪካን ግቢ አካባቢ ላይ ወላሂ ሀቂቃ ቤቱ ሞልቶ አንዳንዴ ጎረቤት ሁሉ የምናድርበት አጋጣሚ አለ። ከገጠር መጥቶ በቃ ሁለት ሶስት ትሪ የደስ የሚል ሀያት ነበር፣ ጥፍጥና ነበረው። አሁን ግን ቤታችን ሰፍቶ ልባችን እየጠበበ ነው። ሀቂቃ ማለት ሰው የራሱን ህይወት ነው፣ ምንም አላጣም። ወላሂ ብዙ ቤቶች ባዶ ተዘግተው የሚያድሩ ቤቶች አሉ። ሚስኪኖች ከኛ እየራቁ ነው። ሚስኪኖች ደግሞ የራቁበት ህይወት በረካ የለውም። ምክንያቱም የምንረዘቀው ርስቁ የሚሰፋው እያንዳንዱ ነገር አላህ እኛ ያለንን ኒዕማ ሊያቆይልን የሚችለው እነዚህ ምስኪኖችን ታሳቢ ስናደርግ ነው። አልሐምዱሊላህ በጣም ደስ የሚሉ ነገሮች አሉ። በየመሳጅዶች በጁዝ የሚሰገዱበት፣ ወጣቱ ዒባዳ ላይ ያለው ሸውቅ፣ ቁርአን ላይ ያለው ተናፉስ፣ ዘካ ላይ፣ ሰደቃ ላይ ሁሉ ነገር ደስ ይላል። ነገር ግን በዛው ደግሞ ተቃራኒ ረመዳንን የቢዝነስ ወቅት ያደረግነው ሰዎች አሉ። የተለያዩ እንትኖች ይዘጋጃሉ። ምንድነው እነዚህ ጨረታ ምናምን የሚባልበት ፕሮግራሞች አሉ። ሐታ ባዛሮች ማለት እና ሙሉ ነገሩን የዒባዳውን ሰዓት ዱንያ ላይ የሚያደርጋል። እነዚህም ሰዎች የዒባዳም ሰዓት ይኖረን። ረመዳን ስራ ፈትነትን የምናስፋፋበት ወቅት አይደለም። ነገር ግን ፕሮግራም እንድንሆን እየሰራንም እየነገድንም ቢሮም ላይ ተቀምጠን ይሄን ካደረገን ውጤታማ እንሆናለን። ያልናቸው ደግሞ ደካማ ጎኖች እኛ ነን፣ የሀገር ልጆች እኛ ነን። እያንዳንዱ ቦታ ያለውን ነገር ልንቀርፍ የምንችለው እኛ ነን። እዚህ ጋር አይብን ስናነሳ፣ ደካማ ጎኖችን ስናነሳ መፍትሄንም እያስቀመጥን ሄድ ይገባል። መፍትሄው ወደ አላህ መመለስ፣ አላህን ማስታወስ፣ አኼራን ማስታወስ። ይሄ ተራ ዱንያ አብረን share አድርገን ካላለፍነው ተራ ነውናል። ዝም ብለህ ማከማቸት ነው። ምንድነው የሀብታምና የድሃ ልዩነቱ? ይሄ ነው።
ጀዛከላህ ኸይር፣ በጣም አመሰግናለሁ። ኢንሻአላህ ወደ እንመለስበታለን ጊዜ ካለን። ግን አንዳንድ ገጠመኞችን እንደው የረመዳን ገጠመኞችን ብታስታውሱን ደስ ይለናል።
አው ትክክል ነው። አሁን የተነሳ ያለው ነገር ሁሉም እንደ አንበሳ ቤቱን አጥሮ በቃ የሆነ አንበሳ እንደ ልክ እንደምን ልበለው ታጥሮ ታጥሮ የእያንዳንዱ ቤት በግቢ በግቢ ሁሉም በቃ የአውሬነት ባህሪ ነው። ጭራሽ አይተዋወቅም። አንድ ሰው ችግር ቢደርስበት እንኳን ያ ጎረቤት አይሰማምም፣ ጭራሽ ዞር ብሎም አያየውም። በዚሁ ከቀጠለ ለወደፊቱ ማለት ነው። አጥረን ማለት ነው ሁላችንም ቤታችንን
አዎ፣ ግን ያን እኮ እነሱ ያው ለ positive ነው፣ በጥሩ አመለካከት ነው። ምክንያቱም ቤትህን ሰፋ ሲል አውረትህ እንዲሰተር ሴቶች እንደፈለጉ እንዲንቀሳቀሱ በሚል ነበር ያ አጥሩ የተሰራው አይደለም እንዴ? እንደዚሁም ከተለያየ ጥቃት ራሳቸውን ለመጠበቅ ነበር። ያን ነገር በጣም መጠንቀቅ አለብን፣ የባሰ ነገር እንዳያመጣብን ነው። ጀዛከላህ ኸይር።
ያው እኔ አሁን መፍትሄ ብዬ የማስቀምጣቸው ነገራቶች አሉ። በተለይ ገጠር ላይ ብዙ ከገጠር ተወልደው ከተማ ላይ ቱጃር የሆኑ አሉ፣ በጣም ሀብታም የሆኑ አሉ። የገጠርን ሐቅ ገጠር መወለዳቸውን ሁላ የረሱ አሉ። እነዚህ ሰዎች ቢያንስ እንኳን እያንዳንዱ ለየቤተሰቡ መፍትሄ ማድረግ ይችላል። መሰለን ዘመናዊ የሆኑ ነገራቶችን ወደ ገጠር ቢያስገባ፣ ሾርባ አሁን ዛሬ ምን ያክል እንደፈጀብን ሰዓቱን እናውቃለን አይደለ? አሁን በአጭር ጊዜ ሾርባ የሚሰራበት ድስቶች አሉ። እነዛን ድስቶች እንኳን ቢያንስ ገዝቶ ቢያመጣ እነዚህ እህቶች ላይ የምናወጣውን ዋጋ ይቀንስልናል ማለት ነው።
ረመዳን ላይ አንዱ ጫት ይቅማል በረመዳን እና ረመዳን የኢባዳ ወር ነው፣ ይሄ አጉል ነገር ነው። ስለዚህ ከዚህ ነገር ብትርቅ ማታ ማታ ተኝተህ ቀን ኢባዳ ስራህን ብትሰራ ብዬ ስለው እንዴ ማስረጃ አለኝ እኮ በረመዳን መቃም እንደሚቻል ሐዲስ አለ አለኝ። ምንድነው ስለው መን ቃመ ፊ ረመዳን ኢማና ወእሕቲሳበን ጉፊረ ለሁ ማ ተቀደመ ሚን ዘንቢ፣ በረመዳን የቃመ አስቦና ከአላህ ጋር አጅር አገኛለሁ ብሎ ይሄ ምንድነው መን ቃመ ፊ ረመዳን ሌሉን የቆመ ነው።
በኢባዳ ያሳለፈ
እሱ ግን ያው በቂማ አድርጎ ቀየረው። ስለዚህ ኢንሻአላህ ይሄን ነገር እንተው። ቃሙ የሚባል ነገር በእስልምና የለም። ሙስሊሞች ነፃ ያሉ ናቸው። ራሳቸውን በኢባዳ በመልካም ነገር የሚያንጹ ናቸው። አላህ በመልካም ነገር እንድታነጽ አላህ ያርገን።
ጀዛከላህ ኸይር።
እሺ ብስሚላህ። ምናልባት የረመዳን ገጠመኝ ተራዊህ ላይ ነው እንግዲህ እኔ የገጠመኝ። ህፃን ሆነን ያው ለመጀመሪያ ጊዜ ሰላት ተራዊህ ማሰገድ ስንጀምር ቢያንስ 10 ዓመት አካባቢ ይመስለኛል የነበር ነው። አንዱ ከኔ ጋር እያሰገደ የነበረው እንደኔ ህፃን ነበረ። ልክ እያሰገድን እኔ አሰግጄ ጨርሼ ተራው ደረሰው። ቁርአን ሙራጃ ማድረግ ያስፈልግ ነበርና ትንሽ ያው ሙራጃ ያዝ ያዝ ያደርገዋል፣ ያስቸግረዋል፣ ይነገረዋል፣ ከኋላ ያስተካክሉታል፣ ይቀራል፣ ያስተካክሉታል፣ ይቀራል፣ ያስተካክሉታል። መጨረሻ ላይ ምንድን ነው ያለ አለ። እንግዲህ ሰላቱ እያሰገደ ነው እንጂ ኢማም ነው፣ ህዝቡ ተከትሎታል ምናምን ስል በቃ خلاص።
ሰላት ውስጥ ነው፣
ስለዚህ እንደዚህ አይነት ገጠመኞች
በረመዳን ያው ብዙ ገጠመኞች አሉ። የሰዓት ጥበት ስላለ እንጂ ብዙ ነገሮችን ማንሳት እንችላለን። ግን እንደ መዝጊያ ማለት ነው አንድ ወሳኝ የሆነ ነገር አለ። ረመዳን ሲገባ በገጠሪቷ ኢትዮጵያ የሚኖሩ ብዙ ወንድሞቻችን ወደ ከተማ ይመጣሉ። ግማሾቹ በአዎንታዊ በሆነ መንገድ ነው፣ ሌሎቹ በአሉታዊ በሆነ መንገድ ነው። ለኢባዳ ብለው የሚመጡ አሉ። እንደዚሁ ደግሞ የዘካና የመሳሰሉትን ገንዘቦች ፍለጋ ይመጣሉ። በዚህ ዙሪያ የምትሉት ነገር ካለ ነው።
ብስሚላህ ራህማን ራሂም። እንግዲህ ያው እኔ በአጭሩ ለገጠር ያለ ማህበረሰባችንን እኛ ስላላስታወስ ነውና ኃላፊነታችን ስላልተወጣን ይመስለኛል ወደ ከተማ እየመጡ ያሉት። በእውነቱ ገጠር ላይ ያለው አየር ቢስተካከል እንደ ረመዳን ለረመዳን ከመሀል ከተማ የበለጠ ለፊትና ያልተጋለጠ አየር ነው። ድንገት ማህበረሰቡ ለዒባዳ ፈልጎ የመጣው ማህበረሰብም እንዳለ ሆኖ ለዑምራ መሄድ ፈልጎ የመጣ ማህበረሰብ አለን እናውቃለን። የዑምራ ጉዞ በመሀል ከተማ ነውና እና ከዛ አንጻር የመጡትን ወገኖቻችን ትተን በተለይ ሰደቃን፣ ረመዳንን ጾም ማፍጠርን ገጠሪቷ አገር ስላልቻለቻቸውና ችግራቸውን ስላልተፈታላቸው ወይም የከተማ ማህበረሰብ ስላላስታወሳቸው ነው ይህ ችግር የተፈጠረው ብዬ ነው የማስበው። እና ቅድም ኑረዲን እንዳለው መፍትሄ እናወራ ባልንበት መሰረት ስንሄድ ገጠር ያለ ማህበረሰባችን በተለይ ከተማ ያለን ሰዎች፣ በተለይ ከገጠር ወደ ከተማ የፈለስን ሰዎች ኃላፊነታችንም አማናችንም ከባድ ነውና እነዚህን ሰዎች የምናስብና ቀድመን ከረመዳን ጋር የምንዘጋጅላቸው ቢሆን አንዳንድ ኃላፊነት እንኳን የተሰማቸው ወገኖቻችን እንኳን ሳይቀር ይመጡና እንዴ ረመዳኑ ግማሽ ላይ ተብሎ እንግዲህ በእስላም ከሐዲስ ደረጃ ምንም መሰረት በሌለው መልኩ በረመዳን 15ኛ ቀን መጥቶ ታርዶ ምናምን ነገር ይበተናሉ። እንደዚህ አይነት ያልተጠኑ ነው። ትንሽ እንኳን የሆነ ነገር ላድርግ የሚሉት እንኳን አካላቶች ተገቢ በሆነ መልኩ እንኳን አያረጉትምና ረመዳን እንዲጾሙት ረመዳን ጋራ ነገሮችን አንጻራዊ በሆነ መልኩ ደጋግሜ እንደገለጽኩትኝ ለማቅለል እኛ ብንሞክርላቸው ወደ ከተማ የሚፈልሰው ማህበረሰብ።
ጀዛከላህ ኸይር። ያው እንዳልኩት ሰዓቱ በጣም ጠባብ ነው። በተለይ ያለንበት ቦታ እንኳን ያለፈውን ለማስታወስ ይቅርና አሁን የምንናገረውን ሁሉ የሚያጠፋ ነው። ፕሮግራማችንም እንግዲህ እዚህ ጋር ለማቆም እንገደዳለን።
ተመልካቾቻችን፣ በስልጤ ዞን በአሊቾ ዊሮሮ ወረዳ በኢዛዝ የገጠር መንደር ውስጥ ስናደርገው የነበረው የረመዳን talk show ይኸው በዚህ ያበቃል። አላህ ሱብሓነሁ ወተዓላ ይህን ረመዳን የተባረከ እንዲያደርግልን፣ እንደዚሁም ደግሞ አላህ ሱብሓነሁ ወተዓላ እሱ በሚፈልገው መልኩ ጾመን የምንጨርስ፣ ከኛ አልፎ ለወዳጅ ለዘመዶቻችን ነገ ሸፋዓ የሚሆን ረመዳን ያድርግልናለው። ጀዛኩሙላህ ኸይር።